የስኬት ሚስጥሩ ሐሳብ ነው። ሐሳብ ተግባርን ይወልዳል። ተግባር እንደ ምርጥ ዘር ከግለሰብ እስከ አገር ሲዘራ ግንባታን ይሰራል። የአገር ግንባታና የኮንስትራክሽን ኢንዱስትሪው ግንባታ መንገዳቸው ተመሳሳይ ነው። በጥቂት ጀምሮ በትልቅነት የመንገስ ነው እሳቤው። ከዚያም በኋላ ከከፍታ ላለመውረድ ይልቁንም በከፍታ ላይ ከፍታን የመጨመር የስልጣኔ እርከን ነው መዳረሻው። ትልቅ ለመሆን የትልቅነት ሐሳብ ነው ቁልፍ ጉዳይ። በዛውም ላይ ለዚህ ትልቅነት መታተርን ይጠይቃል። ኢትዮጵያ የተገነባችበትና እየተገነባችበትም ያለችበት አግባብ ይህ እውነት ነው። እርግጥ ነው የአንድ አገር የትልቅነት ዳርቻ በአንድ ጀንበር የሚሳካ አይደለም። በብዙ የትውልድ ሰንሰለት ቅብብሎሽ ነው የሚሰራው። የኮንስትራክሽን ኢንዱስትሪም የመጀመሪያዋን ችካል ከመሬት ከማገናኘት ጀምሮ በሚተገበር የግንባታ ሂደት ውስጥ የሚሳካ የአገር ግንባታ ማንጸሪያ የተግባር ምዕራፍ ነው። የመልኮቻችን መልክ ማሳያ፣ የገጽታዎቻችን ገጽ ማመላከቻ ሰሌዳ ነው ግንባታ። ልናሳካው የምንፈልገው የኮንስትራክሽን ግንባታ ውጤታማ የብልጽግና መንገድ። ለመሆኑ የከተሞቻችን መልክ ምን አይነት ነው? ከተሞቻችን የተሰሩበት ከተማዊ መዋቅር እንደምን ያለ ነው? በከተሞቻችን ውስጥ የሚኖሩ ዜጎችስ መልክ ማንን ይመስላል? በእጅጉ መልስ የሚያሻቸው መጠይቆች ናቸው። ልጅ የወላጆቹ የአካል ክፋይ ነው። በተለምዶም እናቱን ይመስላል፣ አባቱን ይመስላል፣ ቁልጭ አያቱን እየተባለ የሚነገረን የመገኛችን ውጤቶች መሆናችንን እንድናውቅም ጭምር ነው። በእኛና በከተሞቻችን መካከል ያለው ግንኙነትም ይኸው ነው። በእኛና በግንባታ ኢንዱስትሪ ዘርፉ መካከል ያለው ዝምድና ከዚህ የተለየ ምልከታ የለውም። እንድናሳካ የምንፈልገው ቁም ነገር በእኛና በህንፃ ግንባታዎቻችን፣ በእኛና በመንገድ ግንባታዎቻችን፣ በእኛና በግንባታ ማሽነሪዎቻችን ቁልፍ ግብዓትነት መካከል የሚኖረውን ትስስር በውጤታማነት ማሳካት ነው። ለዚህም ነው ውጤታማ የኮንስትራክሽን ኢንዱስትሪ ለበለጸገች ኢትዮጵያ ብለን ንቅናቄ የጀመርነው። በዚህ ሰፊ የግንባታ ክበብ ውስጥ አሸዋው ያለ ጠጠሩ፣ ሲሚንቶው ያለ ውሃው፣ አካፋው ያለ ባሬላው፣ ማንኪያው ያለ መፋሱ፣ ብረቱ ያለ ሽቦው ትብብር ኮንክሪቱን አይሞሉትም፣ መልኩንና ቁመናውን አያመጡትም። የግንባታው የውጤት ስፍሩ ይህ ከጥራት፣ ከወጪ፣ ከጊዜና ከደህንነት የማይነጠል መስተጋብር ነው። የማለዳ ጀንበር ከአፎቷ ከመውጣቷ ቀድሞ ብዙ የግንባታ ሴክተሩ ሰራተኛ ጉዞ ላይ ነው። ሙሉ ቀን ሲደክምና ሲለፋ ውሎ ሌሊትም በእንደዚህ ያለ ትጋት ውስጥ ይቆያል። እጃችንን በአፍ ያስጫኑ ግንባታዎች የተገነቡበት አግባብ በዚህ መንገድ የሚታይ ነው። ግንባታ ያለ ጠንካራ አመራር የሚሳካ አይደለም። ከዚሁም ጋር ያለ ብርቱ ቁጥጥርና አስተዳደር ትርጉም ያለው የግንባታ ኢንዱስትሪ አይኖርም። የግብዓት አቅርቦት ያለ ብቁ ሙያተኛ፣ የግንባታ ማሽነሪዎች ያለ ተቆጣጣሪ ዳኛ የታለመውን ውጤት አያሳኩም። ስለሆነም የተደራጀ የግብዓት አቅርቦት፣ በቴክኖሎጂ የታገዘ ባለሙያ፣ ሙያዊ ስነ ምግባሩ ከፍ ያለ ዜጋ እንዲሁም የማሽነሪ አቅርቦት በእጅጉ ዘርፉ ያስፈልገዋል። ደህንነቱ የተጠበቀ ግንባታ የምንለው በእንደዚህ ያለ ቅንጅት የተሰራን ነው። እናሳካለን ብለን የምናምነውም የግንባታ ኢንዱስትሪ በዚህ ሚዛን የሚለካ ነው። በመውጣትና መግባታችን ውስጥ ደህንነት ይሰማናል ወይንስ አይሰማንም የሚለውን ጉዳይ የሚወስነው በደህንነት መስሪያ ቤታችን በኩል የሚኖረን እምነት ነው። እንደዚያውም ሁሉ ሚኒስቴር መስሪያ ቤቱ፣ ኢንስቲትዩቱና የቁጥጥር መስሪያ ቤቱ የኮንስትራክሽን ኢንዱስትሪው የፖሊሲ፣ የአቅም ግንባታና የደህንነት ተቋም ተደርገውም የሚወሰዱ ናቸው። ለማሳያነትም የፕሮጀክት ቁጥጥር የተደረገባቸው 9.7 ቢሊዮን ብር በጀት የተመደበላቸው የህንፃና 18.8 ቢሊዮን ብር በጀት የተመደበላቸው የመንገድ በድምሩ ብር 28.5 ቢሊዮን የውል ዋጋ ያላቸው የፌዴራል መንግስት የግንባታ ፕሮጀክቶች ላይ ስራ ተሰርቷል። ይህ የስኬት ጅማሮ አንዱ ማሳያ ነው። የኮንስትራክሽን ኢንዱስትሪው ከፍተኛ የሀብት፣ የቴክኖሎጂና የሰው ኃይል የስበት ማዕከል ነው። በዚህም ምክንያት የብዙ ፍላጎቶች መናኸሪያ ሆኗል። ዘርፉ ሐቀኝነትና ሌብነት የሚፋጠጡበት፣ አገርን ማስቀደምና ግለሰባዊነት የሚሟገቱበት፣ በድልድይ ሰሪዎችና በድልድይ አፍራሾች መካከል ውጥረት የነገሰበት ዘርፍ ነው። ይህ እንዲሆን ያደረጉ የዘርፉ ከአሰራር ስርዓትና አስተዳደር እንዲሁም ሙያዊ የሥነ ምግባር ጉድለት ጋር በተያያዘ ያሉ ክፍተቶች በምክንያትነት ይጠቀሳሉ። ቅንጅታዊ አሰራሮች አለመጠናከራቸውና የመረጃ አያያዝ ክፍተት፣ የፕሮጀክት ማኔጅመንት ክፍተቶች፣ ሌብነት፣ የመልካም አስተዳደር ችግሮች፣ የመፈጸምና የማስፈጸም አቅም ውስንነት ገዝፈው የሚመጡ ክፍተቶች ናቸው። ይህንን ለማስተካከል ደግሞ ሶስቱን ኃይላት ማለትም አማካሪ፣ ስራ ተቋራጭና ባለቤት ጋር ያለውን መስተጋብር በአግባቡ ማቀናጀትና ማናበብ የግድ ነው። በዛውም ላይ በሶስቱ የኮንስትራክሽን ደረጃዎች ቅድመ ኮንስትራክሽን፣ ጊዜ ኮንስትራክሽንና ድህረ ኮንስትራክሽን ላይ የሚሰሩ የአመራር፣ አስተዳደርና የቁጥጥር ስራዎች በጣም ወሳኙን ድርሻ ይወስዳሉ። አንዳንድ ጥናቶች እንደሚያመላክቱት ዋጋን በተመለከተ 98% የሚሆኑ ግንባታዎች ጭማሪ ያሳያሉ። ከዚህም ውስጥ 77 በመቶዎቹ ደግሞ በጊዜ የመጨረስ ችግር አለባቸው። ይህ እንደ ሀገር ያለብን የዘርፉ በሽታ ነው። ከፍተኛ ሕክምና ያስፈልገዋል። ፕሮጀክትን በአግባቡ መቆጣጠርና መምራት ምን አይነት ውጤት እንደሚያመጣ ሰርተንም እኮ አሳይተናል። ህዳሴን ለተመለከተ የእንጦጦ ፓርክንና የሸገር ፕሮጀክቶችን ላስተዋለ በተግባር የተጻፉ የፕሮጀክት ውጤታማነት መጽሐፎች ናቸውና በአግባቡ ማንበብ ይኖርብናል። ይህንን እርሾ በየፕሮጀክቶቻችን ሁሉ እየተጠቀምን መሄድ ነው የዘርፉን ችግር የሚቀርፈው፣ የግንባታ ስርዓታችንን ስኬታማነት የሚያልቀው። ኢትዮጵያ የትላንት ልዕልናዋን ጠብቃ ዛሬ ላይ እየታተረች ለነገ የትውልድ አሻራን ለማቆየት ግንባታዋን በብርቱ ውጥን ጀምራለች። በዚህም ውጥን ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ለማድረግ እየተሰራ ይገኛል። ይህም በሶስት ምዕራፎች የተከፈለ ነው። የመጀመሪያው ምዕራፍ ከ2013 እስከ 2022 ያለውን የሚሸፍን ነው። በዚህ ምዕራፍ ውስጥ በዋናነት የኮንስትራክሽን ኢንዱስትሪውን ገጽታ በመቀየር በስነ ምግባር የታነጸ፣ በሀገር አቀፍና ቢያንስ በክፍለ አህጉር ደረጃ መወዳደር የሚችል የኮንስትራክሽን ኢንዱስትሪ የሚገነባ ይሆናል። የፍኖተ ካርታው ሁለተኛው ምዕራፍ ከ2023 እስከ 2032 የሚዘልቅ ይሆናል። በዚህ ምዕራፍ ወቅት በዋናነት በአህጉር ደረጃ መወዳደር የሚችል የኮንስትራክሽን ኢንዱስትሪ የሚገነባ ይሆናል። የሶስተኛው ምዕራፍ ጉዞ ደግሞ ከ2033 እስከ 2042 ያለውን የሚሸፍን ነው። በዚህ ምዕራፍ በዓለም አቀፍ ደረጃ መወዳደር የሚችል የኮንስትራክሽን ኢንዱስትሪ የሚገነባ ይሆናል። ይህ የውጤታማ ኮንስትራክሽን ትልም እንዲሳካ አመራሩ፣ ተቆጣጣሪውና አስተዳደሩ አንድነት ተናበው የብልጽግናውን መንገድ ተያይዘውታል። ብርሃናማውን የስኬት መንገድ እያለሙ ተቀናጅተው ኢትዮጵያን እየሰሩ ይጓዛሉ። በሀገራችን እየተፈጠረ ያለውን ፈጣን የኢኮኖሚ እድገት ለማስቀጠልና መንግስት ያቀዳቸው ትላልቅ የኢኮኖሚና ማህበራዊ የመሰረተ ልማት አውታሮችን በወቅቱ ለማስፈጸም በከተማ ልማትና ኮንስትራክሽን ዘርፍ የ10 ዓመት መሪ ዕቅድ አማካኝነት የታለመውን የሀገራችንን የኮንስትራክሽን ፕሮጀክት ማኔጅመንት ነባራዊ የብስለት ደረጃን አሁን ካለበት ደረጃ 1 ወደ ደረጃ 4 ለማሸጋገርና ሀገራዊ የኮንስትራክሽን ፕሮጀክት ማኔጅመንት አቅምን ለመገንባት የሚያስችሉ መሰረታዊ ስራዎች ተከናውነዋል። በኢንዱስትሪ ውጤታማነት ላይ ትልቅ አስተዋጽኦ የሚያበረክተው ሌላው ነገር የግብዓትና የፋይናንስ አቅርቦት ነው። ይህም ኢንዱስትሪውን የግብዓት አቅራቢዎች ጋር ያለውን ትስስር የሚያመላክት ሲሆን፣ አማራጭ የፋይናንስ አቅርቦትም ለኢንዱስትሪው ስኬታማነት አስፈላጊ በመሆኑ ከፍተኛ ትኩረት ይፈልጋል። የፋይናንስ ተቋማትም አማራጭ የግንባታ ኃይል በመሆን ለዘርፉ ብድርን ማመቻቸት ላይ አበክረው በመስራት የአገር ግንባታው አካል እንደሚሆኑ ጽኑ እምነት አለ። ይህ ህንፃ የሚቆምባቸው ማዕዘናት የሚሰሩት በኮንክሪት ሙሊት ነው። የእነዚህ ማዕዘናት ጥንካሬ ህንፃውን ያቆመዋል፣ ውበቱን ያነግሰዋል፣ ዕድሜውን ያገዝፈዋል። እዚህ ህንፃ ግንባታ ውስጥ ኢትዮጵያን እንመለከትበታለን። እዚህ መካነ ግንባታ site ውስጥ ከተሞቻችንን እናይበታለን። እነዚህ የመኪና መንገዶቻችን ዕድሜ ውስጥ ራሳችንን እንፈልግበታለን። የኮንስትራክሽን ኢንዱስትሪው ግንባታ ውጤታማነት መልህቁ አእምሮና ሐሳብ ነው። ተግባርና ውጤት ነው። ጥንካሬና ውበት ነው። አገርና ሰው ነው። እናሳካለን። ውጤታማ የኮንስትራክሽን ኢንዱስትሪ ግንባታ ለኢትዮጵያ ብልጽግና በሚል አሻጋሪ ሐሳብ የተጀመረው ሀገራዊ ንቅናቄ ግብ ለማድረስ ከዛሬ የተሻገረ ምልከታና አገርን መውደድ የሞላበት ልበ ብርሃንነት ያሻናል። አንድ ግንባታ በጊዜ፣ በጥራት፣ በወጪና በጥንቃቄ ጉድለት ሲጎዳ እየተጎዳ ያለው የቆመው ሕንፃ አሊያም መንገድ ወይንም ድልድይ ብቻም አይደለም። ይልቁንም ሰው ነው፣ ማህበረሰብ ነው፣ አገር ነው። ግንባታን በኢትዮጵያ መነጽር ውስጥ መመልከት እስካልቻልን ድረስ ለትውልድ የሚተርፍ አሻራ ማስቀመጥ አንችልም። በተለይም ደግሞ ኢፍትሐዊነት በሚታይባቸው የሴትና ወንድ የግንባታ ሰራተኞች ክፍያ ላይ የምር መስራት ያስፈልገናል። ሙሉ ቀን አካፋ ስትዝቅ፣ ባሬላ ስታመላልስ የዋለችን እንስት ከወንዱ እኩል ክፍያ አይፈጸምላትም። ይሄ ወደ ከፍታ የሚወስድ ተግባር አይደለምና መታረም ይኖርበታል። ለዚህ ደግሞ የስትራቴጂክ እቅዱ ማዕቀፎች የሆኑትን የኮንስትራክሽን ግንባታ ስራ አመራር፣ አስተዳደርና ቁጥጥር አሰራር ስርዓት እንዲሁም የኮንስትራክሽን ተዋንያን ብቃት ያለው ምዝገባ ማከናወን የበለጠ ውጤታማ እንደሚያደርግ ይታመናል። ይህ ስትራቴጂክ እቅድ ሴቶች የሚበረታቱበት፣ አካል ጉዳተኞች ታሳቢ የተደረጉበት፣ የዘመነና የተደራጀ የ web based ምዝገባ ስርዓት እንዲሁም የግንባታ መሳሪያዎች ቴክኒክ ምርመራን ማከናወን የሚያስችል ነው። እነዚህም የተጀመረውን የአገር ግንባታ ግብ ለማድረስ የሚረዱ ፍሬ ጉዳዮች ናቸው። እስቲ በዐይነ ህሊናችሁ ስለ ሊፍት ወይንም አሳንሰር አስቡ። ይህ የወደ ላይ ትራንስፖርት አገልግሎት ከአንዲት ባጃጅ ጋር አነጻጽሩት። ባጃጇ ቦሎ አላት። የቴክኒክ ምርመራ ይደረግላታል። የምታስተናግደው ቁጥር አናሳ ነው። በአንጻሩ አንድ ሊፍት በቀን ውስጥ በርካታ ሕዝብ ያጓጉዛል፣ ዕቃ ጭኖ ያደርሳል። ነገር ግን ቦሎ አያውቀው፣ የቴክኒክ ምርመራ አይጎበኘውም። የተዘነጋው የህንፃ ትራንስፖርት የግንባታ ውጤታማችን አንዱ ማዕከል ነውና ማሰብ ያሻናል። በግንባታ ኢንዱስትሪ ውስጥ ያለን አካላት ሁልጊዜም ከዚህ ጀንበር ማግስት ያለውን አስቦ መስራት ላይ ማትኮር ይጠበቅብናል። ዛሬም ድረስ ስለ አክሱም፣ ላሊበላ፣ ጎንደር፣ ሐረር የምናወራው እዚህ ዘመን ላይ መድረስ እንዲችሉ ተደርገው በኢትዮጵያ ልክ የተሰሩ ስለሆነ ነው። አሁን ጥያቄው ያለው እየሰራን ያለናቸው ግንባታዎች በኢትዮጵያ ልክ ናቸው ወይ? ዓለም የደረሰበትን የኪነ ህንፃ ከፍታስ የሚገልጹ ናቸው ወይ? የምናስቀድመው ሰውና አገር ነው ወይንስ ሀብት መሰብሰብ ብቻ ነው? እነዚህ ጉዳዮች እናሳካለን ብለን ለተነሳንለት ዓላማ ጎታች ገመዶች በመሆናቸው ቆም ብለን ማሰብ ያስፈልገናል። የግንባታ ኢንዱስትሪው ተሽከርካሪ አራት መሰረታዊ ፌርማታዎች አሉት። ጥራት፣ ጊዜ፣ ወጪና ደህንነት። በእነዚህ የግንባታ አምዶች ያልተገነባ ግንባታ ውጤት አያመጣም፣ ወደ ብልጽግና አያደርስም። ግንባታ ጥራቱ የተጓደለ፣ ብዙ ሀብት የሚፈጅ፣ በጊዜ የማይጠናቀቅና ደህንነት የጎደለው ሆኖ ሲገኝ ጉዳቱ በቀላሉ የሚታይ አይደለም። በመሆኑም እርምት ሊደረግበት ግድ ይላል። ለዚህ ነው የኮንስትራክሽን ኢንዱስትሪው በቀጥታ የአገር ግንባታ ደህንነት ማንጸሪያ የሚሆነው። የኮንስትራክሽን ኢንዱስትሪው ከፍተኛውን የሥራ ዕድል የሚፈጥር ዘርፍ ነው። በከተሞች ብቻ ብንመለከት 8.4% የሥራ ዕድል ፈጥሯል። ይህ የከተሞች አሃዝ በአጠቃላይ በአገሪቱ ያለውን የሥራ ዕድል ፈጠራ 10% ያደርሰዋል። በሌላ አነጋገር ከአገሪቱ 11 ሚሊዮን ያክል ዜጎች በዚህ ሴክተር በቀጥታ እየሰሩ ያሉ ናቸው። ይህ ቁጥር በአኗኗራችን ብንመዝነው በአንድ ቤተሰብ ውስጥ በአማካይ አራት የቤተሰብ አባላት ቢኖሩ ይህ ዘርፍ ብቻውን 44 ሚሊዮን የሚሆኑ ዜጎችን ሕይወት የሚያኖር ሆኖ እናገኘዋለን። ይህ ቁጥር በጣም ግዙፍ ቁጥር ነው። እናሳካለን ብለን ስንነሳ ስለ ሰውና አገር እያሰብን የምንሰራበትን ልዕልና የበለጠ ማዳበር ላይ መጠመድ እንደሚያስፈልገን ግልጽ ትምህርት የሚሰጥም ነው። ኢትዮጵያ በግንባታ ሂደት ውስጥ ናት። መዳረሻዋ ብልጽግና ነው። ልጆቿን በምቹ ከባቢ እንዲኖሩ ማስቻል፣ ህዝቡ በሰለጠነ ከተማ የሚኖር ስልጡን ህዝብ እንዲሆን፣ የተሟላ መኖሪያ ቤት እንዲኖረው፣ በተስተካከለና ምቹ መንገድ ላይ እንዲጓዝ፣ የእድገት አሳንሰር ውስጥ ሳያቋርጥ በደስታ እንዲኖር ለማስቻል ነው የግንባታ ጉዞው። በዚህ የግንባታ አሳንሰር ውስጥ ስንጓዝ በርካታ ፈተናዎች አብረውን አሉ። የታላላቅ ከተሞች ትልቅነት መነሻው አራቱ አምዶች የተናበቡበት መንገድ ነው። ትልቅነት ዝም ብሎ አይመጣም። ትልቅ ሐሳብ ይፈልጋል። ለትልቅነት መስራትም ያስፈልገናል። ሁላችንም ስለ ኢትዮጵያ ግንባታ እናስብ። ትውልድ ተሻጋሪ አሻራን እናስቀምጥ። ሐቀኝነት ያልተለየው ሙያዊ ክህሎት ይኑረን።
የአንድ ፕሮጀክት መበላሸት በፕሮጀክት ብቻ የሚታይ ሐሳብና ተግባር አይደለም። በኢትዮጵያና በሕዝቧ መነጽር የሚታይ ነው። በብልጽግና ሐዲድ ሳንንሸራተት ለመጓዝ አንድነታችን ይጥበቅ። ከማፍረስ ወደ መገንባት እንሻገር። ከመገንባት ወደ ማሳመር እንደግ። ከግለኝነት ወደ ማህበረሰባዊነት እንስፈንጠር። ከከተማነት ወደ አገርነት እንደግ። ከታሪክ ተናጋሪነት ወደ ታሪክ ሰሪነት እንጎልምስ። የእኛ የሁላችን ስኬት ምስጢር እዚህ አስተሳሰብ ውስጥ ይሰብሰብ። እነዚህን የተስፋ መብራቶች በአግባቡ እንተግብራቸው። ጥራቱ ያልተጓደለ፣ ተመጣጣኝ ወጪን የሚጠይቅ፣ በጊዜ የሚጠናቀቅ፣ ደህንነት ያልተለየው ግንባታን እናከናውን። የ10 ዓመቱንና የ30 ዓመቱን የብልጽግና ፍኖተ ካርታ ማዕከል አድርገን ወደ ብርሃን የምናደርገውን ጉዞ አጠንክረን እንያዝ። ያኔ በእርግጥም ውጤታማ የኮንስትራክሽን ኢንዱስትሪ ግንባታ ለኢትዮጵያ ብልጽግና ያልነውን እናሳካለን።